በጣም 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 እጅግ አሳፋሪ ድርጊት ነው የሚባለው ይሄ። ግን ደግሞ እግዚአብሔር ታላቅ ነው። አንድ ቀን ይሄ ነገር ይቀየር ይሆናል። ውዴቶቼ በእግዚአብሔር ተስፋ አትቁረጡ። እንኳን ይሄ ሽማግሌ ከህይወቷ ወጣ። እንደውም እኔ በጣም ከፍቶኝ ነበረ። በጣም ደስ ብሎኛል። እውነቴን ነው የምላችሁ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ታውቃላችሁ ዛሬ አርብ ነው። ሰዎች ሲጀመር ስራም የላቸውም። እኔ ደግሞ class የለኝም። ቪዲዮ ለመስራት ምንም ነገር አልተመቸኝም። ግን ማለት ነው እንደ እህት፣ እንደ አንዲት እህት በጣም ከፍቶኛል። ትላንትና ሄሉ ከእንዳልክ ጋር ተለያይተናል ብላ ስታወራ የእውነቴን ነው የምላችሁ ግን ማለት ነው አላወራሁትም እንጂ ማለት ነው ሰሞኑ ደህና አልነበረችም ሄሉ ማለት ነው። በቃ እኔ አላቅም ብቻ የሆነ ነገር ግን ታይቶኛል። እውነቴን ነው ውድ ቤተሰቦቼ ማለት ነው። እና ልጅቷ ጠራችኝ። ምንም ቪዲዮ ለመስራት አልተመቸኝም። ማርያምን ሽንት ቤት እንኳን ገብቼ መስራት አልችልም። እና ውድ ቤተሰቦቼ ላወራ የፈለኩት እንኳን ከህይወቷ ወጣ። የእውነቴን ነው የምላችሁ። በእውነት እሷ እግዚአብሔር ይወዳታል። የእውነት እሷ እግዚአብሔር ይወዳታል። ፈጣሪ እሷን ይወዳታል። እንኳን በህይወቷ ወጣ። ግን እሷ ጀግና ሴት ናት። እኔ ከእሷ ብዙ ነገር ተምሬያለሁ። የእውነት ትላንትና እያለቀስኩ ነው አደርኩት፣ ግን አላለቅስም። አሁን ለምን አለቅሳለሁ? የእውነት ግን ማለት ነው የእውነቴን ነው የምላችሁ። እና እንኳን ከህይወቷ ወጣ ይሄ ሽማግሌ ማለት ነው። ምንም ነገር አላወራም፣ እሱንም አልሳድብም። ግን ማለት ነው እግዚአብሔር ታላቅ ነው። እንኳን ከህይወቷ ወጣ። መድኃኔዓለም ትልቅ ነው። እሷ መድኃኔዓለምን ይዛ መድኃኔዓለም አልጣላትም። ለጥላት አሳልፎ አይሰጥሽም። እግዚአብሔር ለጥላትሽ አሳልፎ አይሰጥሽም። ይሄ ሰውዬ ጥላት ነው። እሱ ገዳይ ነው። ከገዳይ ምንም የሚተናነስ ነገር የለውም። እንዳልክ ገዳይ ነው። ከገዳይ ያነሰ ነገር አይደለም የሰራው። እኛንም ነው የዋሸን፣ ሄሉን ብቻ አይደለም። ውድ ቤተሰቦች ሄሉ ምንም አልሆነችም። ሄሉ ጀግና ሴት ናት። ሄሉ ደግሞ ከሱ የበለጠ ምን ብዬ ንገራችሁ፣ ለማውራት ቃል የለኝም። ለእሷ እግዚአብሔር ምን እንደሚሰጣት እኛ አናውቅም። እሷ እግዚአብሔርን አምናለች። ሄሉ ንጹሕ ናት። አለምንም ንክኪ ከዚህ ሰውዬ ጋር መለያየት ማለት እውነቴን ነው የምላችሁ፣ እሷ ለእኛ ብርታት ነው ሆነችው። ግን ተሰማኝ ውድ ቤተሰቦች፣ ከእሷ ጋር የምታወሩ ልጆች አላችሁ፣ የእሷ ጓደኞች ሁሌ የእናንተ ስም እየጠራች የምታወራ ልጆች አላችሁ። እናንተ ከጎኗ ሆኑ። እውነቴን ነው። ከሄሉ ጎን ሆኑ። እቅፍ አድርጓት፣ ድግፍ አድርጓት። ብቻውን ሆና ብታነባ እምባ ታየኝ አሁን ማለት ነው። እሷ የምታነባ እምባ ታየኝ ብቻዋን ሆና። እቺ ልጅ የት የለችም። ለእናቷ ለአባቷ አንድ ናት። ሁለት ወንድሞቿ ብቻ ነው ያለው የኔ እናት። እናንተ ደግሞ ጎና ያላችሁ እህቶቿ ናቸው። ስለዚህ አውቄያችኋለሁ። ግን ትላንትና ራሱ live ላይ ነበራችሁ ከእናንተ ጋር ላወራ ፈልጌ ሴትዮ የት ቤት ነበረች እና አልቻልኩትም። በ comment ሳውራችሁ ነበርና አናግራችኋለሁ። እናንተንም ከጎና ሆኑ። እግዚአብሔር እመቤቴ ማርያም ደግሞ ከጎናት ይሁን። እሷ ጀግና እና እግዚአብሔር ይወዳታል። እኔ ምንም ነገር ማለት አልፈልግም። እመቤቴ ማርያም ብቻ ከአንቺ ጋር ይሁን። ልዬ የኔ ቆንጆ፣ እውነቴን ነው። ምንም የምለው ጠፋብኝ፣ ግራ ተጋባው። ማለት እኔ ያለምኩት ህልም ይሄን አይደለም። እኔ ያለምኩት ህልም ይሄን አይደለም። የእውነቴን ነው የምላችሁ። የእውነት መስሎኝ፣ የሁላችንም እውነት መስሎኝ፣ መቼ ነው ሰርጋችሁ? መቼ ይሁን የሚጋቡት? እሷ ወደዛ ስትሄድ፣ ወደ እናቷ ቤት ስትሄድ ማለት ነው። ውድ ቤተሰቦች ሲጀመር ራሱ እኮ እኛን ነው ይዋሻል። ወረቀት ሊሊክ ነው እያልኩ ነበር። በቃ ሽማግሌ ሊሊክ ነው፣ ሽማግሌ ሊላክ ስለሆነ ነው እሷ ወደ ቤተሰቦቿ ሄደችው። በቃ የእውነት ትልቅ surprise ነበረ ሲጠብቅ የነበርኩት በጎኔ በበኩሌ ማለት ነው። ትልቅ surprise ነበረ ሲጠብቅ የነበረ እኔ ማለት ነው።
እውነት መስሎኝ ማለት ነው። ግን እኛ በእኛ ድራማ ሰራብን። አሁንም ደግሞ እግዚአብሔር መሸሻ አርጋችሁ እግዚአብሔርን ስም እየጠራችሁ እንደዚህ የምትሰሩ ሰዎች አሁንም መድኃኔዓለም የሌለ በሽታ ይስጣችሁ። ሌላ ነገር ምንም አልልም። ሴትም ሆነሽ ወንድ ላይ እንደዚህ ከተጫወትሽ፣ ወንድም ሆነሽ ሴት ላይ እንደዚህ አይነት ጨዋታ ከተጫወት የማይሽር በሽታ የማይዳን በሽታ ይስጥሽ። አንተንም ደግሞ እሱን ነው የምመኝልህ፣ ሌላ ነገር አልመኝልህም። እግዚአብሔር በቆምክበት ያሳድር፣ በቆምክበት ያስቀራ። አንተ እንዳልክ የምትባለው ሰውዬ ማለት ነው። እሷ ግን ጀግና ናት። እሷ ለአንተ አሁንም መጥፎ ነገር አልተመኘችም። መጥፎ ነገር ከአፏ አይወጣም። መድኃኔዓለም ይጠብቃታል። ልጅቷ ከኔ ጋር ስለሆነች ለምኛት ነው ቀስ እያልኩ ማውራ። ሴትየት እንዳትመጣ እቺ አትናገርም። እና ውድ ቤተሰቦቼ እግዚአብሔር ብርታቱን ይስጥሽ። ምንም አይደለም፣ ሁሉም ነገር ያልፋል። የኔ ውድ ሄሉዬ ከጎንሽ ነን። አብሽር፣ እንዳይሰማሽ ብቸኝነት፣ ጸሎት እናደርግልሻለን። እኔ አናግርሻለሁ። እንዳልክም ደግሞ ማለት ነው ሌላ ሰው ወዶ ከሌላ ሴት ጋር አይኖርም ሲጀመር ማለት ነው። ምክንያቱም አቺ የምትመጣ ሴት ሄሉ ጋር ሲያደርጉ የነበረ ምን ነበረ? እኔን በይፋ አውጥቶ ለእኛ ሁሉ የዋሸን እሱ ስንት ሴቶችን ያምሻል ያምሻል ስላችሁ ስንት ሴቶችን ያደራብሳል። ሲጀመር እሱ የ8 ወር እርጉዝ ናት ያለው በቀደም prank አስመስሎ እውነት ነው። አንድም አይደለም። እሱ ብዙ ሰው ነው እንደዚህ እያደረገ ያለ፣ እግዚአብሔር ያውቃል። ግን ፈጣሪ የስራውን ይሰጣል። ድምፄ ይሰማል አይሰማም አላውቅም። ውድ ቤተሰቦቼ ድምፄን ቀስ አድርጌ ነው፣ ተኝቶ ነው አሉ ተውን ይነሱብኛል። እና ፈጣሪ የስራውን ይሰጣል። አንቺ ዛሬ እየተናገርሽው ነገ ይመልስልሻል ፈጣሪ። ፈጣሪ እንደኛ አይቾክልም። ውሎ አድሮ ነው የሚፈጽመው። ስለዚህ እግዚአብሔር ብቻ የስራህን ይስጥ። እኛ ላይ የተጫወትክ አንተ እግዚአብሔር ደግሞ የስራህን ይስጥ። ሌላ ምንም ነገር አልልም እኔ። ሄሉ ጀግና ሴት ናት። ሄሉ ወንድ ናት። ሄሉ ለእኛ አይናችን ናት። ሄሉ ለሴቶቹ ብርታትና መድኃኒት ናት። እኛ አሁንም ሄሉን እንወዳታለን፣ ከሄሉ ጎን ነን። አንተ ግን መድኃኔዓለም እመቤቴ ማርያም የስራህን ትስጥ ከነ ቤተሰቦች። አንተ ግን ቆሻሻ ነህ፣ ቆሻሻ ቆሻሻ ነህ። አንተ ወንድ አይደለም ሲጀመር ማለት ነው። ወንዳ ገረድ የሚባል ነገር አለ ታውቃላችሁ? በክፍለ ሀገር እንደዛ አይነት ሰው ነው። እኔ እኮ በፊትም አልተናግ እንዳልክን እኔ ከ7 ዓመት በፊት ነው የማውቀው። እኔ ከታት አዋለሁ ሁለት ቻናል አለው። አንደኛው ቻናል ላይ ታውቃላችሁ፣ እንደዚህ የሚሰራ ስራ ታውቃላችሁ። ብዙ ጊዜ እንዳልክ አስመሳይ ነው ሲሉ ጊዜ ታውቃላችሁ። አንዳንድ ሰው ሰው አይወጣለትም። እንደዛ ይመስለኝ ነበረ፣ ግን እውነት ነው። እውነት ወጥቷል። ሲጀመር ሄሉዬ እንኳን ቀረብሽ፣ እኔ ልዩቱ እንኳን ቀረብሽ። ይሄ ሽማግሌ ነው። አንቺ ገና ልጅ ነሽ። ገና 20 ውስጥ ያለሽው የ50 ውስጥ ያለው ሰውዬ ምንም አደርግልሽም ነበረ። ግን ውድ ቤተሰቦቼ በሌላ ቪዲዮ ከተመቸኝ እመጣለሁ። ለዛሬ ቺ ብቻ ነች ያለችኝ። አመሰግናለሁ። ሌላ ምንም ምለው ነገር የለም።